ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቆሞስ አባ ዜና ማርቆስ የዚህ ታላቅና ታሪካዊ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ልሳናት ቀሲስ ሙሉቀን የዚህ ታላቅ ካቴድራል ዋና የስብከተ ወንጌል ኃላፊ፣ የተከበራችሁ መምህራነ ወንጌል፣ ሰባክያን፣ ዘማሪያንና ዘማሪያት፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የካቴድራሉ የሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ በዚህ ቅዱስ ስፍራ እግዚአብሔርን ደጅ ለመጥናት የተሰበሰባችሁ፣ ቃለ ወንጌል ለመስማት የተሰበሰባችሁ አረጋውያን አባቶቼና አረጋውያት እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እስከዚህ ሰዓት በሰላም በጤና በፍቅር በአንድነት የሰበሰበን፣ በሀብት የሳበን፣ በረድኤት ያቀረበን፣ በመግቦት ያልተለየን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ለገናናው ስሙ ይሁንልን። የእናታችን የእመቤታችን የአማላጃችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ገብርኤል አማላጅነት ከሁላችን ጋር ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ በመንፈስ ቅዱስ ምስጢር ገላጭነት የዕለቱን ትምህርት እንመማራለን። የራቀውን አቅርቦ የረቀቀውን አጉልቶ የጠፋውን አስገኝቶ በዓለማዊ ጠባይና አስተሳሰብ የባዘነውንና የደከመውን አእምሯችን አረጋግቶ ቅዱስና ሕያው ቃሉን ይመክረን ያስተምረን ዘንድ በድጋሜ ቅዱስና መልካም ፈቃዱ ይሁንልን። እግዚአብሔርን አመስግኑት። የትምህርታችን መነሻ ኃይለ ቃል ሀገር በሚል ይሆናል። የትምህርታችን መነሻ ኃይለ ቃል ሀገር በሚል ይሆናል። መጽሐፍ ቅዱሳዊ መነሻችን መዝሙረ ዳዊት መዝሙር 86 ቁጥር 2። መጽሐፍ ቅዱሳዊ ኃይለ ቃላችን ወይም ደግሞ ሀገር የሚለውን ኃይለ ቃል የምናገኝበት የመጽሐፍ ቅዱስ ክፍል መዝሙረ ዳዊት መዝሙር 86 ቁጥር 2፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ስለ አንቺ የሚነገረው፣ ስለ አንቺ የሚነበበው፣ ስለ አንቺ የሚተረከው ድንቅ ነው። ስለዚህ ከዚህ ኃይለ ቃል በመነሳት ሀገረ እግዚአብሔር እስቲ ሁላችሁም በሉ፣ ድገሙት፣ ድገሙት። በአማርኛ ደግሞ የእግዚአብሔር ሀገር፣ የእግዚአብሔር ከተማ። በዚህ ኃይለ ቃል መነሻነት እግዚአብሔር አምላካችን የራቀውን አቅርቦ የረቀቀውን አጉልቶ ያስተምረናልና ያስተምረን። ነቢየ እግዚአብሔር ቅዱስ ዳዊት ስለተለያዩ ነገሮች ዘምረዋል። ከዘመራቸው መካከሎች ደግሞ ዛሬ የምናየው ነቢየ እግዚአብሔር ቅዱስ ዳዊት ስለ ሀገሩ የዘመረውን ዝማሬ፣ ስለ ሀገሩ ያስተማረውን ትምህርት፣ ስለ ሀገሩ የተነበየውን ትንቢት፣ ስለ ሀገሩ የተረከውን ዳዊት መነሻ በማድረግ ወይም የዳዊት ቃል መነሻ በማድረግ ሀገር ስለሚለው ምን ማለት እንደሆነ እንመማራለን። አምላካችን እግዚአብሔር በድጋሜ ጥበቡንና ማስተዋሉን ያድለን።
ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር የእግዚአብሔር ከተማ ስላንቺ ድንቅ ነገር ይባላል። ወደ ዋናው ሀሳባችን ከመግባታችን በፊት ሀገር ማለት ምን ማለት ነው? ሀገር ማለት ክቡር አባታችን እንኳን ደህና መጡ። የአባታችን በረከት በእናንተ ላይ ይደር። እንዲህ አይነት ቁጭ ብሎ ስትመገቡ የሚያይ አባት፣ ቁጭ ብላችሁ እንድትመገቡ የሚያደርግ አባት ትልቅ አባት ነውና እግዚአብሔር ከአባቶቻችን አይለየን። አባቶቻችንም እንደዚህ ልጆቻቸውን ቁጭ ብለው የሚያበሉ ወይም ደግሞ ምግብ እያዘጋጁ የሚመግቡ ያድርግልን። ይህ ትልቅ ነገር ነው። የአባትነት ጠባይ ነው። እናንተ እየተመገባችሁት ያላችሁት ዝማሬ ነው። እየተመገባችሁት ያላችሁ መንፈሳዊ ምግብ ነው። የመንፈሳዊ ምግብና አባታችሁ ደግሞ እሳቸው ናቸው። እናንተ ቁጭ ብላችሁ ስትበሉ ደግሞ ደስ ይላቸዋል ማለት ነው። እግዚአብሔርን አመስግኑ። ሀገር ማለት ምን ማለት ነው? መጀመሪያ እንግዲህ ለሁላችንም ይሄ ትርጉሙ ሩቅ አይደለም። ስናየው ቀላል የምናውቀው የምንረዳው ይመስለናል፣ ግን በደንብ ያወቅነው አይመስለኝም። ሀገር ማለት መሬት ማለት ነው። መሬት ማለት የሁሉ መገኛ ማለት ነው። ሀገር መሬት ነው። ሀገር አፈር ነው። አፈር ደግሞ የሁሉም ነገሮች መገኛ ነው። ከአፈር ያልተገኘ እጽዋት፣ ከአፈር ያልተገኘ ወርቅ፣ ማዕድን የለም። በምድር ላይ ከብረው መክበሪያ ሆነው ተወደው ተከብረው የሚኖሩ ማዕድኖች በዓለም ላይ ዕንቁ ተብለው እጅግ በውድ ዋጋ የሚገዙ ነገሮች ሁሉ ከአፈር ከመሬት የተገኙ ናቸው። ስለዚህ ሀገር ማለት አፈር መሬት ማለት ነው። መሬት ማለት ደግሞ የሁሉ ነገር መገኛ ማለት ነው። አንድ ነገር ላሳያችሁ፣ መሬት የሁሉ መገኛ ለመሆኑ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር ወነፍሐ ላዕሌሁ መንፈሰ ሕይወት። እግዚአብሔር ከመሬት አፈር የሰውን ልጅ ሰራው፣ አበጀው፣ አዘጋጀው። ከሰራውና ካዘጋጀው በኋላ መለኮታዊ እስትንፋሱን እፍ አለበት፣ ሰውም ሁሉን አዋቂ ሆነ። ክብርና ምስጋና ለአምላካችን ይሁን። መሬት የማን መገኛ ናት? በሌላ አነጋገር መሬት የኛ አያታችን ናት። አዳም የተገኘው ከመሬት ነው። ሔዋን የተገኘችው ደግሞ ከአዳም ጎን ነው። መጨረሻ ላይ ቆጥረን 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 ስንደርስ የኛ አያት ማናት? የሚገርማችሁ መሬት ደግሞ አያታችን ስለሆነች መጨረሻ አገልግሎታችን ጨርሰን ስንሄድ መሬት ትቀበለናለች። ዘመዳችን ባትሆን ኖሮ እንኳ ትቀበለንም ነበረ። የመጨረሻ ተቀባያችን በዚህ ዓለም የነበረንን የእንግድነት ዘመን ጨርሰን ስንሄድ እንኳን ደህና መጣህ ብላ የምትቀበለን ማናት? የምትቀበለን ማናት? ይህ ቀላል የሚመስል ከባድ ጥልቅ ምስጢር ያለው ትምህርት። ኦ አዳም መሬት አንተ ወትገብእ ውስተ መሬት። ይህ መለኮታዊ ቃል ነው፣ አይሻርም፣ ለዘላለም የሚኖር ነው። አዳም ሆይ አንተ ምንድነህ? መሬት ነህ። ወዴት ትመለሳለህ? የትኛውንም ያህል በዚህ ምድር ላይ ሰፍተን ጠበን ወፍረን ከስተን አውቀን ሳናውቅ ድሃ ሁነን ባለጸጋ ሁነን ውበታም ውበት አልባ ሁነን ብንኖር መጨረሻ ወደ መሬት ሁላችንም እንመለሳለን። ወደ መሬት የሚመለሰው ስጋችን ነው። ነፍሳችን ግን ወደ እግዚአብሔር ወደ ፈጠራት ወደ አምላኳ እግዚአብሔር ወደ አዘጋጀላት ወደ መላእክት ከተማ ትሄዳለች። ምድራውያን ስንሆን ሰማያውያን ነን፣ ሰማያውያን ስንሆን ምድራውያን ነን። በምድርም በሰማይም ዓለም የተሰጠን የእግዚአብሔር ልዩ ፍጥረቶች ነን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሀገር ስንል ሁሉን ነገር ማለታችን ነው። የምንበላው፣ የምንጠጣው፣ የምንማርበት ትምህርት ቤት፣ የምናጌጥበት ልብስ፣ ለመንፈሳዊም ለስጋዊም ለምንፈልገው ፍላጎታችን ሁሉ ተከማችቶ የተቀመጠባት ሁሉም ነገር በየዘርፉ በየጊዜው እንደየፍላጎታችን የሚገኝባት ምን ትባላለች? ምን ትባላለች? ሀገር፣ ከተማ። ፍጡር ሆኖ ለተፈጠረው ሁሉ ሀገር አለው፣ ከተማ አለው። ማንም ቢሆን በምድር ላይ ፍጡር ሆኖ ለተፈጠረው ሁሉ ሀገር አለው፣ ከተማ አለው፣ መጠሪያ አለው። የመላእክት ሀገር አላቸው። ሶስት ሀገር አላቸው። ዓለመ መላእክት ይባላል። ፍጡራን ስለሆኑ ረቂቃን ቢሆኑ ባይበሉም ባይጠጡም ባይለብሱም አደጋ አድራሽ ባይኖርባቸውም እንኳን ሀገር አላቸው። የመላእክት ሀገር ማን ማን ይባላል? ንገሩኝ እስኪ። ኧረ በመድኃኒዓለም አቤት! ጽርሐ አርያም የሚለው መዝሙር አታውቁትም? የቀሲስ ምንዳዬን መዝሙር ኢዮር፣ ራማ፣ ኤረር ይባላሉ። ሶስቱ ዓለመ መላእክት፣ የመላእክት ሀገር፣ የመላእክት ከተማ፣ የመላእክት መኖሪያ፣ የመላእክት ማመስገኛ ቦታ ማለት ነው። ፍጡር ከሆነ ለማንኛውም መጠሪያ ሀገር፣ ቦታ ያስፈልገዋል። እጽዋትም ሀገር አላቸው፣ እንስሳትም ሀገር አላቸው፣ አዝርዕትም ሀገር አላቸው። አይታችሁ ከሆነ የምንጃር ጤፍ ትላላችሁ አይደል? ስለዚህ ጤፍ ሀገር አለ አለ ወይ? የዘፈኖቹም ሀገር አላቸው፣ የባህሎቹም ሀገር አላቸው። ለተለያዩ ነገሮች ሁሉ ይህ የማን ባህል ነው እንላለን። መጠሪያ፣ አካባቢ፣ መለያ ስላለው ለእጽዋት እንኳን እዚህ ቦታ ላይ መጥቀስ ባይገባኝም ጫት እንኳን ሀገር አለው እንኳን ሰው ይገርማቸዋል። የምን ጫት ነው የሚባለው? በዚህ ታች መንገድ የምንድን ነው የሚባለው? አረ በመድኃኒዓለም ትረ አቤት አቤት ያንተ ያውቃሉ ባይታዊ ነው የሚመስሉ ጎበዝ ናቸው። አንዳንዴ ይገለጻል፣ ተገልጾላቸው ነው እሳቸው። ማርያም ይገለጻል እኮ አንዳንዴ የገለምሶ የበዴሳ ነው የሚባል ደግሞ ሌላ ሂርና ውርደት ነው በጣም እንደው ሀገርን በጫት ማስጠራት። በዚህ ዘመን በአርበኛ ስም የሚጠራ ሀገር ነው የሚያስፈልገው። እሺ እየሰማችሁ ነው። ስለዚህ ሀገር የሰዎች መጠሪያ ናት። ሰዎች ደግሞ በሀገር ይጠራሉ። ሰነፎቹ ሀገራቸውን፣ ከተማቸውን፣ መንደራቸውን፣ አካባቢያቸውን በስንፍና ባለማወቅ በክፉ ነገር ያስጠራሉ። ጀግኖች ደግሞ ሀገራቸውን በጀግንነት፣ በመልካምነት፣ በሃይማኖት፣ በሰማዕትነት፣ በእውቀት ያስጠራሉ። ሀገር የሚጠራው በሰዎች ነው። ሀገር የሚከበረው በሰዎች ነው። ሀገር የሚጠበቀው በሰዎች ነው። ስለዚህ ሀገር ማለት የሁሉ መገኛ ማለት ነው። በሀገር ደግሞ ሁሉም ነገር ይገኛል። በሀገር ደግሞ ሁሉም ይኖራል። ሀገር ለተወለዱባትና ትብታቸው ለተቀበረባት ለሁሉም እኩል ናት። ሀገር አንዲት ናት። በአካባቢ፣ በባህል፣ በጎሳ፣ በዘር፣ በሃይማኖት፣ በአመለካከት የተለያዩ ሰዎች ሁሉ እንደየፍላጎታቸውና እንደየ አንድ ሆነው የሚኖሩባት ክፉንም ደጉንም ሀብታሙንም ድሃውንም ደካማውንም ብርቱንም የሚያውቀውንም የማያውቀውንም ሰብስባ የያዘች ሀገር ትባላለች። ሀገር እናት ናት። እናት የተማረውንም ያልተማረውንም የሚሰራውንም አይሰራውንም ሰነፉንም ብርቱንም ሰብስባ ትይዛለች። ስለዚህ ሀገር የሁላችን ናት። የማን ናት? የማን ናት? የሁላችን ናት። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ስለ ሀገር ሲዘምርና ሲናገር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። አሁን ስለ እንስሳት ሀገር፣ ስለ መላእክት ሀገር፣ ስለ ተለያየ ሀገር ነገርኳችሁ። አሁን ግን የእግዚአብሔር ሀገር የማን ሀገር? የማን ሀገር? የእግዚአብሔር ሀገር። ሀገር ቅድም እንዳልኳችሁ በጀግኖች፣ በነገስታት፣ በሊቃውንት፣ በነቢያት፣ በሰማዕታት፣ በካህናት፣ በተለያዩ ታሪክ ባላቸው ሰዎች፣ መልካም ታሪክ ባላቸው ሰዎች በመልካም፣ ክፉ ታሪክ ባላቸው ሰዎች በክፉ አገር ትወከላለች፣ ትጠራለች፣ ትመሰላለች። የሁሉም ስለሆነች ነቢየ እግዚአብሔር ቅዱስ ዳዊት ግን የእግዚአብሔር ሀገር ሆይ ባንቺ ድንቅ ነገር ይባላል ብሎ ይዘምራል። ሀገር ማንኛውም ሰው እንዳልኳችሁ ያስፈልገዋል። ክርስቶስ ወደዚህ ምድር ሰው ሆኖ ሲመጣ ሊቁ አትናቴዎስ እንዲህ ብሎ ተናግሯል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በቀር እንደኛ ሰው ሆነ። እንደማን? እንደኛ ሰው ሆነ። ከእነዚህ መካከል መራቡ፣ መጠማቱ፣ መራቆቱ፣ መሰደዱ አንድ ሆኖ ሀገር ተጠራለት። የናዝሬቱ ኢየሱስ ተብሎ ተጠራ። ከኃጢአት ብቻ በቀር እንደኛ ሰው ሆነ የሚለው አንዱ ነገር እንደኔ እንደናንተ፣ እኔ ኢትዮጵያዊ ነኝ፣ አንቺም ኢትዮጵያዊት ነች፣ ኢትዮጵያዊት ነኝ፣ እናንተም ኢትዮጵያውያን ነን ብላችሁ በሀገራችሁ እንደምትመኩ እንደምትኮሩ የናዝሬቱ ኢየሱስ ተብሎ ተጠራ። ሀገሩ ናዝሬት ነው ተብሎ ተነገረለት። ሰማይ ሀገሩ ነው፣ ምድር ሀገሩ ናት። ዓለም በመሃል እጁ ነው ያለችው። ግን ከኃጢአት ብቻ በቀር እንደኛ ሰው ስለሆነ የናዝሬቱ ኢየሱስ ተብሎ ተጠራ። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ወሖረ ናዝሬተ ኀበ ተሐጽነ፣ ወዳደገባት ከተማ፣ ወደ እናቱ ከተማ፣ ወደ እናቱ ሀገር፣ ወደ ናዝሬት ምን አለ ይላል? ሄደ። የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ናዝራዊ ይባል ዘንድ ወደ ናዝሬት ከተማ ገብቶ ኖረ ይላል። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የስደተኞች ተስፋ ኢየሱስ ክርስቶስ ተሰደደ ስንል ዓለምማ እንግዲህ የእሱ ነው። ከሀገሩ ከእናቱ ሀገር ከናዝሬት ወደ ግብፅ ወደ ኢትዮጵያ፣ ከግብፅ ከኢትዮጵያ ወደ ናዝሬት ወደ ኢየሩሳሌም ወደ ከተማው ተመለሰ ማለታችን ነው። እናቱ ድንግል ማርያምም ሀገር አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወበሳልስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት፣ የገሊላ አውራጃ ወደምትሆን ወደ ናዝሬት ወደ ድንግል ማርያም ሀገር ማን ተላከ? ገብርኤል ተላከ። ክብርና ምስጋና ለአምላካችን ይሁን። ለምን ተላከ ገብርኤል? የምስራች ሊናገር። አሁንም ይምጣ የኢትዮጵያን ምስራች ሊናገር ቅዱስ ገብርኤል አሁንም ይላክ ወደ ኢትዮጵያ፣ ብስራቱን ይዞ ይምጣ። ስለዚህ የናዝሬቱ ኢየሱስ ተብሎ የተጠራው የእናቱ ሀገር የሚታወቅ ስለሆነ ነው። የአባቱ ሀገር አይታወቅም። ዓለም በሙሉ ነው። ከዓለም ውጭ ያለው ነው። የእናቱ የድንግል ማርያም ኢየሱስ ተብሎ ተጠርቷል። ስለዚህ እንኳን ለእኛ ለፍጡራን ይቅርና ዓለምን የፈጠረ፣ ዓለምን የሰራ፣ ዓለምን ያዳነ ኢየሱስ ክርስቶስ እንኳን ሀገሩ ናዝሬት ተብሏል። ስለዚህ ፍጡር ለሆነ ሁሉ ሀገር መመኪያው ነው፣ መጠሪያው ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ሲዘምር የእግዚአብሔር ሀገር ሆይ ስለ አንቺ ድንቅ ነገር ይባላል ይላል። የእግዚአብሔር ሀገሮች ተብለው የሚጠሩ አምስት ናቸው። በጣም እንዳላረዝመው አጭርና አንዳንድ መረጃ ብቻ ነው የምናገረው። የእግዚአብሔር ሀገሮች ብሎ ዳዊት የሚጠራቸው አምስት ናቸው። የእግዚአብሔር ሀገሮች ማለት ደግሞ እግዚአብሔር የሚመለክባቸው፣ ስመ እግዚአብሔር የሚጠራባቸው፣ እግዚአብሔር ነግሶባቸው የሚኖር ማለት ነው። የእግዚአብሔር ያልሆነ አንዳችም ፍጥረት አንዳችም ሀገር የለም። ነገር ግን በተለየ ሁኔታ የእግዚአብሔር ሀገር ብለን ስንጠራ እግዚአብሔር በአምልኮት፣ በውዳሴ፣ በቅዳሴ፣ በምስጋና ነግሶባቸው የሚኖር፣ ክብሩን የሚገልጥባቸው፣ የክብሩ መገለጫ የሆኑ የእግዚአብሔር ሀገሮች ተብለው ይጠራሉ። አንደኛዋ የእግዚአብሔር ሀገር ተብላ የምትጠራ በሥጋ የተወለደባት፣ ያደገባት፣ ታምራት ያደረገባት፣ ሙቶ ተሰቅሎ ዓለምን ያዳነባት ኢየሩሳሌም ከተማ ሀገር እግዚአብሔር ተብላ ትጠራለች። ማን አልኳችሁ? ኢየሩሳሌም ከተማ አስቀድሞ በነቢያት ትንቢት ያናገረባት፣ ነቢያት የተናገሩት ትንቢት ይፈጸም ዘንድ ዘመኑ ሲደርስ የዓለም መድኃኒት ክርስቶስ ወርዶ ተወልዶ አበበ እያለ ያደገባት ኢየሩሳሌም ከተማ ሀገር እግዚአብሔር ተብላ ትጠራለች። የእግዚአብሔር ሀገር፣ የነቢያት ሀገር፣ የትንቢት ሀገር፣ የመጀመሪያው ሰው የአዳም መገኛ ሀገር ኢየሩሳሌም ሀገር እግዚአብሔር ተብላ ትጠራለች። የእግዚአብሔር ርስት ተብላ ትጠራለች። የእግዚአብሔርን ቤተ መቅደስ ለአምልኮት ለመጀመሪያ ጊዜ የቆመባት ኢየሩሳሌም ሀገር እግዚአብሔር ተብላ ትጠራለች። ስለዚህ የመጀመሪያው የእግዚአብሔር ሀገር የእግዚአብሔር ከተማ ኢየሩሳሌም ናት ማለት ነው። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ግን ዛሬና ትናንት ትርጉሙ ተለያይቷል። አንዳንድ ጊዜ ስሙ አስማማው የሚባል ሰው ታውቃላችሁ? ስሙ አስማማው፣ ግብሩ ደግሞ አለያያቸው። ኢየሩሳሌምም ስሟ የሰላም ከተማ ነው፣ ግን አሁን ሰላም የላትም። ክርስቶስን ሰቅላ ከገደለችበት ጊዜ ጀምሮ ሰላም የላትም። ራሱ ክርስቶስ አልቅሶላታል። ስለ ኢየሩሳሌም ከተማ፣ ስለ ሀገሩ፣ ስለ ኢየሩሳሌም ስትፈርስ አይቶ አልቅሶላታል። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ወሶበ ርእያ ለሀገር በከየ ላዕሌሃ፣ ኢየሩሳሌም ከተማ ልትፈርስ ቀርባ ባያት ጊዜ አለቀሰላት። ማን አለቀሰላት? ክርስቶስ እኮ በአምላክነቱ እንኳን ኢየሩሳሌም ከተማን እኛን ሊያድን የመጣ፣ ግን በሰው ሰውኛው ለሀገር ማዘን ማልቀስ፣ ሀገርን ከመፍረስ መጠበቅ መታደግ እንደሚገባ ለማጠየቅ አርአያና አብነት ለመሆን የኢየሩሳሌም ከተማን አይቶ አለቀሰላት። የኢየሩሳሌም ከተማ ሊያድናት የመጣ ክርስቶስን ለመስቀል መስቀል ታዘጋጃለች፣ ያያታል። ለመቸንከር ችንካር ታዘጋጃለች፣ ለማሰር ገመድ ታዘጋጃለች። ሶበሰ ተአምሪ ሰላምኪ አንቺ እኔን ለማሰር ለመስቀል ትመክሪያለሽ፣ ትዘጋጃለሽ። አታውቂም እንጂ ብታውቂ ሰላምሽ እኔ ነበርኩ። እኔ የመጣሁት ለሰላም ነው። ሥጋዬን ቆርሼ ለማጽናት መጥቼ ነበራልና በኢየሩሳሌም ከተማ ይኖሩ ለነበሩ ለክፉ ሰዎች አዘነላቸው፣ አለቀሰላቸው። ሀገር እናት ናት። ሀገር ቤት ናት። ሀገር ጌጥ ናት። ሀገር መኖሪያ ናት። ሀገር ክብር ናት። ሀገር ልብስ ናት። ማልቀስ ይገባል። ስለዚህ ለኢየሩሳሌም ከተማ ሰላምሽ ዛሬ ነበረ እወቂበት ብሎ አለቀሰላት፣ አልቅሶ አስተማራት ማለት ነው። ስለዚህ የመጀመሪያዋ ሀገረ እግዚአብሔር የምትባል የኢየሩሳሌም ከተማ ናት። ክርስቶስን ሰቅላ ከገደለችበት ጊዜ ጀምሮ ዛሬ እስራኤል ሰላም የላትም። እንኳን ለራሷ ሰላም ልታገኝ ለጎረቤት ክፉ ነገር የምታስተምር እሷ ናት። አምላካችን እግዚአብሔር ሰላም ያድርግልን። ስለዚህ ኢየሩሳሌም ማለት ሰላም ማለት ነው። አንዳንድ ጊዜ አስማማው የሚባል ሰው ግብሩና እሱ እንደሚለያዩ ሁሉ የኢየሩሳሌም ስሟና ግብሯ የተለያየ ነው። ሁለተኛዋ ሀገረ እግዚአብሔር ኢትዮጵያ ናት። ማን አልኳችሁ? እስቲ ሁላችሁም ሀገረ እግዚአብሔር ኢትዮጵያ በሉ። ደጋግሙት። ሀገረ እግዚአብሔር ኢትዮጵያ፣ የእግዚአብሔር ሀገር፣ የእናቱ የድንግል ማርያም ሀገር፣ የሊቃውንት ሀገር፣ የኃያላን ሀገር። ሀገረ ስብከት ሲባል ሰምታችኋል። ሀገረ ስብከት የስብከት ሀገር፣ የወንጌል ሀገር። ሀገር ከሌለ ጳጳሳት ወንጌል የሚሰብኩበት የለም ማለት ነው። መነኮሳት የሚመንኑበት ገዳም የለም ማለት ነው። መንግስት ሲባል ሰምታችኋል። ሀገረ መንግስት ማለት ደግሞ መንግስታዊ ስርዓት፣ መንግስታዊ ደንብ የሚከናወንበት ማለት ነው። ሀገረ ስብከት መንፈሳዊ ክንዋኔ የሚከናወንበት ነው። ሀገረ መንግስት መንግስታዊ ስርዓት በስጋችን ለሚደረግልን ፍላጎት ሁሉ ሕግ የሚጠበቅበትና የሚሰራበት የሚከናወንበት ሀገረ መንግስት ይባላል። ሀገረ እግዚአብሔር ኢትዮጵያ ሀገረ መንግስትም ሀገረ ክህነትም ናት። ክህነትን ከንግስና፣ ንግስናን ከክህነት፣ መንፈሳዊነትን ከስጋዊነት፣ ስጋዊነትን ከመንፈሳዊነት፣ አርበኝነትን ከመንፈሳዊነት፣ መንፈሳዊነትን ከአርበኝነት አጠቃላ የያዘች ህገ መንግስትም ሀገረ መንግስትም የመሰረተች ሀገር ናት ኢትዮጵያ። ከሌሎቹም ይለያል። ሁለቱንም አስተባብራ የያዘች፣ ሁለቱንም አስተባብራ ይዛ ለመኖሯ ደግሞ እነ አብርሃ ወአጽብሃ፣ እነ ቅዱስ ላሊበላ፣ እነ ነአኩቶ ለአብ፣ እነ አፄ ኢያሱ እኒህ ሁሉ ነገስታት ምስክሮቿ ናቸው። ቀንታ ያነገሰቻቸው ቤተ ክርስቲያን ቤተ ክርስቲያን ሰርተዋል። የቤተ መንግስቱን ቅጥር መስቀል አድርገው ቀርጸዋል። ስለዚህ ሀገረ እግዚአብሔር ኢትዮጵያ ስንል ኢትዮጵያ የእግዚአብሔር መገለጫ፣ ኢትዮጵያ የእግዚአብሔርን ስም ትናንትና በብሉይ ዛሬ በሐዲስ የእግዚአብሔርን ስም የምትጠራ አክሊሏ፣ ክብሯ፣ ሞገሷ እግዚአብሔር የሆነላት ማለት ነው። ሀገረ እግዚአብሔር ኢትዮጵያ ማለት እግዚአብሔርን አባ ኃይል መከታ አድርጋ ጠላት ሲመጣባት ታቦት ተሸክማ ካህን አሰልፋ አርበኞቿን አስቀድማ ሕልውናዋን ራሷን ክህነቷን ጠብቃ የምትኖር ሀገር ማለት ነው። ሀገረ እግዚአብሔር ኢትዮጵያ ስንል የእግዚአብሔር ሀገር መሆኗን እኔ ዛሬ ጀምሬ የምመሰክረው አይደለም። አስቀድሞ ውሃዋን ያልጠጣ አፈሯን ያልፈጨ መስኳ ላይ ያልቦረቀ ያልተጫወተ ዳዊት በትንቢት አይቶ ምን ብሏታል? ኢትዮጵያ ታነጽሕ እደዊሃ በእግዚአብሔር። አያውቃትም እኮ ሰው ነው። የቤተልሔም ሰው ነው። የነገሰው በኬብሮን ነው፣ በጽዮን ከተማ ነው። ግን ኢትዮጵያን በትንቢት ያውቃታል፣ በሃይማኖት ያውቃታል፣ በእግዚአብሔር በኩል ያውቃታል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙር 71፣ መዝሙር 69 ቁጥር 31። ኢትዮጵያ እጆቿን ወደ ማን ትዘረጋለች? ለምን ትዘረጋለች? ለጸሎት፣ ለአምልኮተ እግዚአብሔር፣ የቃል ኪዳኑን ታቦት ከአምላኳ ከእግዚአብሔር ለመቀበል እጆቿን ትዘረጋለች። እጅ መዘርጋት የፍቅር ምልክት ነው። ሌሎቹን በፍቅር ለመቀበል ኢትዮጵያ እጆቿን ትዘረጋለች። በጣም የናፈቃችሁ ዘመድ ሲመጣ እንዴት አድርጋችሁ ነው የምትቀበሉት? እጃችሁን ዘርግታችሁ። ኢትዮጵያ የእግዚአብሔርን በረከት ክብር ለመቀበል እጆቿን ትዘረጋለች። ስለዚህ ሀገረ እግዚአብሔር ተብላ በሁለተኛ በኩል የምትጠራ ኢትዮጵያ ናት። ሶስተኛ እመቤታችን ቅድስት ድንግል ማርያም ሀገረ እግዚአብሔር ተብላ ትጠራለች። ቅድም የጠቀስኩላችሁ መዝሙር 86 ቁጥር 2 ላይ ያለው የእግዚአብሔር ከተማ ድንግል ማርያም ሆይ ስለ አንቺ ድንቅ ነገር ይባላል። ክርስቶስ 9 ወር ከ5 ቀን ልብሱ እሳት፣ ክዳኑ እሳት፣ አካሉ እሳት፣ ሁለንተናው እሳት ሲሆን ያላቃጠለሽ ንጉሥ የከተመብሽ ከተማ፣ በአንቺ ላይ የነገሰው ንጉሥ እሳት ነው፣ አላቃጠለሽም። ያደረብሽ እሳት ነው፣ አላቃጠለሽም። አካሉ እሳት ነው፣ ሁለንተናው እሳት ነው። ታቀፍሽው አላቃጠለሽም። ተሸከምሽው አላቃጠለሽም። ጡትሽን አጠባሽው አላቃጠለሽም። ኪሩቤል በዓይናቸው የማያዩትን በእጃቸው የማይዳስሱትን አንቺ ግን ዳሰስሽው፣ ጡትሽን አጠባሽው፣ አላቃጠለሽም። እንደምን አላቃጠለሽም? አንቺ የእግዚአብሔር ከተማ፣ አንቺ የእግዚአብሔር ሀገር ድንግል ማርያም ሆይ ስለ አንቺ ድንቅ ነገር ይባላል። ክብርና ምስጋና ይድረሳት። የእግዚአብሔር ከተማ ድንግል ማርያም ሆይ በድንግልና ጸነስሽው፣ በድንግልና ወለድሽው፣ ዘላለም ድንግል ሆነሽ ትኖሪያለሽ። ይህ አይመረመርም፣ አይታወቅም፣ ነገር ግን ይደነቃል። መንክር ኃይለ ወሊዶታ ዘይትነገር፣ በድንግልና ጠንሳ በድንግልና የመውለዷ ነገር ይደነቃል እንጂ አይመረመርም። ስለዚህ ድንግል ማርያም የእግዚአብሔር ከተማ ናት። ኩሉ ትውልድ ያስተበጽኡኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ ተነበዩ ላዕሌኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ድንግል ማርያም ሆይ ስለ አንቺ ነቢያት በድንግልና ጠንሰሽ በድንግልና መውለድሽን አምላክን መውለድሽን ስለ አንቺ ተናገሩ። ተነበዩ ላዕሌኪ ዐቢያተ ወመንክራተ፣ ድንቅ ድንቅ የሆነ ነገርን ስለ አንቺ ተናገሩ። የቅዱሳን የማደሪያቸው ማደሪያ ሆነሻልና ብለው ነቢያት የተናገሩላት የእግዚአብሔር ሀገር እመቤታችን ናት። አራተኛው የእግዚአብሔር ሀገር ቤተ ክርስቲያን ናት። ማናት አልኳችሁ? የእግዚአብሔር ሀገር ማናት? የእኛ ሀገር ማናት? በአጭር ላስረዳ። እንግዲህ እዚህ ጋር ጉንፋኑም እየተቃወመኝ ነው፣ ጊዜውም እየሄደ ነው። አንድ ሰው በስጋ በተወለደባት ሀገር መታወቂያ ይሰጠዋል። መታወቂያ ያልያዘ እንዴ? መታወቂያ ሁላችሁም ይዛቸዋል። እሺ፣ የነፍስ አባት የሌለው አለ? የነፍስ አባትም ይዛቸዋል። መታወቂያ ካልያዛችሁ ፖሊስ ይዛችኋል። የነፍስ አባት ካልያዛችሁ ደግሞ ማን ይዛችኋል? ዲያብሎስ ይዛችኋል። እሺ፣ ሁለቱም ከእጃችሁ እንዳይለይ። እሺ፣ ትልቅ ነገር ነው። እናንተ የስጋዋን ጠበቅ የነፍሷን ለቀቅ ነው የምታደርጉ። ስለዚህ ቤተ ክርስቲያን በአንድ ሀገር እኛ አሁን ኢትዮጵያውያን ነን ብለን ኢትዮጵያ ሀገራችን ናት ብለን የምንመካው ኢትዮጵያ ተወልደን ስላደግን ኢትዮጵያዊ ስለሆን ነው። በስጋ የተወለድንባትን ሀገር ሀገራችን ኢትዮጵያ ናት ብለን እንደምንመካ ሁሉ ቤተ ክርስቲያን ደግሞ በ40 ቀንና በ80 ቀን የተወለድንባት ሀገራችን ናት። ክብርና ምስጋና ይድረሳት። በስጋ የተወለድንባት ሀገር መታወቂያ እንደምትሰጠን፣ ርስት ጉልት እንደምትሰጠን፣ ኮንዶሚኒየም ሰርታ እንደምትሰጠን ቢሰጠን ብዬ ነው። ወደፊት ይቅርታ በተስፋ ነው አይደል እንዴ? ክርስቲያን ተስፋ አይቆርጥም አለ ሙስሊም ምሳሌው ደግሞ ቀጥሎ ያለው። ስለዚህ የምንፈልገውን ነገር የምናገኘው ዜጋ ነን ብለን የምንመካው ስለተወለድን እንደሆነ ሁሉ ቤተ ክርስቲያንም ርስት ታወርሰናለች። እኒያውም የማያልፍ የዘላለም ርስት መንግሥተ ሰማያትን፣ መንግሥተ ሰማያትን የምንወርስበት ርስት የቤተ ክርስቲያን ልጅ ነኝ፣ ቤተ ክርስቲያን ቤቴ ናት፣ ሀገሬ ናት እንድንል ደግሞ በ40 ቀንና በ80 ቀን መታወቂያ ሰጥታናለች። እሱ ምንድን ነው? አያችሁት? መታወቂያው አይታችሁታል? የእያንዳንዳችን የክርስትናችን መታወቂያ አለባበሳችን የክርስትናችን መታወቂያ ነው። ስለዚህ ቤተ ክርስቲያን ምናችን ናት? የማን ሀገር ናት? እግዚአብሔር በውዳሴ በአምልኮ በቅዳሴ ነግሶባት የሚኖር የእግዚአብሔር ሀገር የእኛ ሀገር ቤተ ክርስቲያን ናት። ክብር ይግባት። አምስተኛውና የመጨረሻው መንግሥተ ሰማያት ሀገር እግዚአብሔር ትባላለች። ባለራእዩ ቅዱስ ዮሐንስ እንዲህ ይላል። ራእየ ዮሐንስ ምዕራፍ 21 ቁጥር 23 ላይ ወሀገራሰ ኢትፈቅድ ፀሐየ ወወርሃ ያብርሁ ላቲ፣ ያቺ ሀገር ግን ያበሩላት ዘንድ ፀሐይና ጨረቃን አትፈልግም፣ የብርሃን ፀሐይ አትፈልግም። 12 ሰዓት ቀን 12 ሰዓት ሌሊት የለባትም። እግዚአብሔር ብርሃኗ ነው። በጉ ራሱ ኢየሱስ ክርስቶስ ብርሃኗ ነውና ብርሃን አትፈልግም ይላል። ክብርና ምስጋና ለአምላካችን ነው። 24 ሰዓት ብርሃን ያለባት ሀገር፣ 24 ሰዓት ጦርነት የሌለባት ሀገር፣ 24 ሰዓት ሰላም ያለባት ሀገር፣ 24 ሰዓት ዝማሬ ያለባት ሀገር፣ 24 ሰዓት የወርቅ ማዕጠንት ይዘው ቅዱስ ቅዱስ እያሉ የሚያመሰግኑባት ሀገር፣ 24 ሰዓት በዚህ ዓለም ወንጌል ተምረው ንስሐ ገብተው ሥጋውን ተቀብለው ደሙን በልተው የዳኑ ነፍሳት ከቅዱሳን መላእክት ጋር አንዱ ነው የወርቅ ጽና ይዘው የሚያገለግሉባት ሀገር መንግሥተ ሰማያት። ክብርና ምስጋና ለአምላካችን ይሁን። ባለራእይ ዮሐንስ በራእይ አይቶ ሲያስጎመጀንና ሲያስናፍቀን 12 በሮች አሏት። በየበሮቹ 12ቱ መላእክት አሉ። በየበሮቿ ደግሞ የ12ቱ ነገደ እስራኤል ስም ተጽፏል። በውስጧ በየ12ቱ በር ላይ ደግሞ በዕንቁ በአልማዝ በተለያየ ነገር በሯ ተሰርቷል። ብርሃን አትፈልግም። ራሱ እግዚአብሔር ብርሃኗ ነው። ጨለማ የለባትም። ያቺ ሀገር እግዚአብሔር ለእናንተ ያዘጋጃት ሀገር ናት ይላል። ክብርና ምስጋና ለአምላካችን ነው። እንደው አንዳንድ ጊዜ በምድር ላይ ያለው አልሳካልን ሲል የምንጠቅሰው የመፎክር ጥቅስ አለ። የእኛስ ሀገራችን በሰማይ ነው። በምድር ካልተሳካልን፣ ምድራዊቷን ሀገር ካልጠበቅ፣ ምድራዊቷን ሀገር በእንክብካቤ ካልያዝ በሰማይ ሀገር የለም። በዚህ በምድር ሀገር ከሌለ የት ላይ ሆነህ ትቆርባለህ? የት ሆነህ ትዘምራለህ? የት ሆነህ ትማራለህ? የት ሆነህ ክርስትና ታስነሳለህ? ምድራዊ ሀገር ያለው ሰማያዊ ሀገር አለው። ከምድር ተነስተን ነው ወደ ሰማይ የምንሄደው። ምድራዊው ሀገራችን የሥጋ መነሻችን፣ የጽድቅ መስሪያችን፣ ጊዜያዊ መኖሪያችን ነው። ጊዜያዊ መኖሪያችን አክብረን ጠብቀን ስንይዝ መጨረሻው ሀገራችን እንገባለን። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ብሎ ያስተምራል።
የክርስቶስ የመስቀሉ ጠላቶች ሆነው ይመላለሳሉ። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። የእኛ ግን ሀገራችን በሰማይ ነው ይላል። ክብርና ምስጋና ለአምላካችን። የእኛ ሲል የእኛ የኦርቶዶክሳውያን ማለት ነው። የእኛ ሲል ለቅዱስ ጴጥሮስ የመንግሥተ ሰማያትን ቁልፍ እግዚአብሔር ሰጥቶታል። ቤተ ክርስቲያንን በቅዱስ ጴጥሮስ ቃል ኪዳን እምነት ከመሰረተ በኋላ ያሰርከው የታሰረ ነው፣ የተፈታ አንተ የፈታው የተፈታ ነው፣ የመንግሥተ ሰማያትን ቁልፍ ሰጥቻለሁ ብሎ ለጴጥሮስ ሰጥቶታል። በጴጥሮስ ክህነት ለምናምን ለእኛ ለኦርቶዶክሳውያን ምድራዊው ጊዜያዊ ነው። ምድራዊው ኃላፊ ነው። ምድራዊው መስሪያ ቤት ነው። በምድራዊው ሀገራችን በሰራነው ስራ የሰማዩን ቤታችን እንሰራለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሀገረ እግዚአብሔር ተብለው የሚጠሩ አምስቱ ናቸው። እግዚአብሔር ፍቅሩን የሚገልጽባቸው፣ እግዚአብሔር የሚያስተዳድራቸው፣ እግዚአብሔር የሚመራቸው፣ እግዚአብሔር በሾማቸው ካህናት፣ ነገሥታት፣ መኳንንት የሚተዳደሩ የሚመሩ እኒህ የእግዚአብሔር ሀገሮች ተብለው ይጠራሉ። የተወደዳችሁ ክርስቲያኖች ጊዜው መሽቷል። ወቅቱም ብዙ የምንናገርበት ሳይሆን አብዝተን የምንጸልይበት ወቅት ነው። የተወደዳችሁ ክርስቲያኖች ሁላችንም ሀገራችን ዓይናችን ናት። ምናችን ናት? ሀገራችን ምናችን ናት? ማንም ከእናንተ ላይ መጥቶ አቧራ አንስቶ ዓይናችሁ ላይ ቢጨምርባችሁ ምንድን ነው የምትሉ? ምንድን ነው የምትሉ? እናንተ ጸድቃችኋል፣ ጎበዞች ናችሁ። ዝም ነው የምትሉ አይደል? ለምን አይኔ ሌባው እንኳን ሌላውን አልሰማችሁም? ከጓደኛው ጋር ሊሰርቅ ሲሄድ ማታ ነው የሄዱት። ግድግዳውን ቆፍረው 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 እንደምንም ብለው ቤት ከገቡ በኋላ እንደኔ ጉንፋን ይዞት ነበር መሰል ሳል መጣበት። ከባድ ነው ሳል። ሳል ይዞ ስርቆት፣ ቂም ይዞ ጸሎት ነው። መካከል ላይ እኔን ጉሮሮዬን አነቀኝ እኮ ቅድም አይደል? ምን አድርጌው እንደሆነ እኔ አይገባኝም። ሳሉ መጣበትና ሌሊት ሳለ ከሰው ቤት፣ የሰው ቤት ነው የሚለው ምን ሳሉ አይሰማም። እምቢ አለውና በግድ አስገድዶ ሲስል ምን ልታደርግ መጣህ ነው አለና ሰውየው ብድግ ሲል ኧረ ኧረ ሊገለን ነው፣ ኧረ እባክህ ዝም በል አለው፣ ኧረ እባክህ ዝም በል አለው። መጨረሻ ላይ ሰውየው ስሏል። ሳሉን ከሰማ በኋላ እንደምንም ብለን እናመልጣለን ሲሉ አይኑን አለው። በኋላ አይኑ ፈሰሰ። ወየ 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 አይኔ አይኔ አለ። ኧረ ዝም በል ሊገሉን ነው ሊይዙን ነው አለው። ከአይኔ ወዲያ ምን ሊመጣብኝ ነው? ከአይን ወዲያ ምን ሊመጣ ነው? በሚገባ ከሆነ ማለት እኮ ነው። በሚገባ ሰዎቹን መርዳት፣ ማስተማር፣ ማገዝ፣ መንከባከብ ይገባል። ኢትዮጵያን ለማፍረስ ተዘጋጅተው ለመጡት ግን ዓይናችን ሊያጠፉን ስለሆነ ማርያምን ምሕረት የለንም። አለን እንዴ? የለንም ምሕረት። ኢትዮጵያን ማፍረስ ማለት እኮ መቅደስ ማፍረስ እኮ ነው። ካህን ማረድ እኮ ነው። የእናትን ማህፀን በእናት ማህፀን ውስጥ ያለውን ጽንስ ቀዶ ማውጣት ማለት እኮ ነው። 9 ወር ከ5 ቀን የተኛሁበትን ማህፀን ለሚቀድ ምሕረት የለኝም። መድኃኔዓለምን ምሕረት የለኝም። ያ የተቀደደው ማህፀን የእናቴ ማህፀን ነው። ያ የተቆረጠው የእናቴ ጡት ነው። ስለዚህ በሚገባ ሀገራችን መጠበቅ አለብን። ሶስት ነገሮችን ብቻ እናገርና ትምህርቱን አጠቃልላለሁ። በተለይ ቤታችሁ ሄዳችሁ የምታነቡት አንድ የመጽሐፍ ቅዱስ ክፍል ልስጣችሁ። መጽሐፈ ዕዝራ ሱቱኤል ምዕራፍ 9 ቁጥር 24፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 8 ከቁጥር 1 ጀምራችሁ 8ንና 9ን አነቡት። በተለይ የፊታችን የኅዳር ጽዮን ላይ የሚባል ነው። ዕዝራ ሪያ ወተናገራ፣ ዕዝራ አያትና ተናገረ። ወሶበ ርእያ ከመ ብእሲት ሕዝንት ወትክዝት፣ አዝና ተክዛ ማቅ ለብሳ ባያት ጊዜ ምን ሁነሽ አዘንሽ አለቀስሽ ማቅ ለበስሽ አላት።
ልጄ ስለሞተብኝ ነው አለችው። እሱም እንዲህ አላት፣ እኛም እኮ መቅደሳችን ፈርሷል፣ ታቦተ ጽዮን ተማርካለች፣ ካህናት ታርደዋል፣ ተቃጥለዋል። ወተስእነ መዝሙርነ፣ መዝሙራችን ታጎለ፣ ወአርመመ ስብሐቲነ፣ ምስጋናችንም ታጎለ። ወውዩ ካህናት ወደክሙ ጽኑዓኒነ፣ ኃያላኖቻችን ደክመዋል፣ እኛም እኮ እያለቀስን ነው እያለ በራእይ ነው ሲመላለስ ቆየና ወንዘ ዘንተ ይትናገራ ግብተ ፈራ ደንገጸ ወፈርሃ ቀዲሞታ እስመ ግብተ በርሃ ገጻ እምነ ፀሐይ ወይም ደግሞ ፀሐይ። ይህም እሱ በሀገር ላይ የደረሰውን ችግር እሷም ደግሞ የደረሰባትን ችግር እየነገረችው ሳለ ድንገት ፊቷ በራና ፈራ፣ ደነገጠ፣ መቅረብ አቃተው። በሌላ ቦታ ላይ ቅዱስ ያሬድ ደግሞ ዕዝራኒ ርእያ ወተናገራ በአምሳለ ብእሲት ሕዝንት ወትክስት፣ አዝና ተክዛ ጽዮንን አሮጌ ልብስ ለብሳ አያት። ወሶበ ርእያ ኢኮነት ብእሲተ አላ ሀገር ቅድስት። ቀርቦ ባያት ጊዜ ግን ሴት አልነበረችም፣ ከተማው ኢየሩሳሌም ናት ይላል። ሰፊ ዝርዝር ትርጉም ስላለው ወደዚህ አልገባም። ዕዝራ በራእይ ያያል። አርፋክስድ በሚባለው ምድረ በዳ ላይ 7 ቀን ምግብ ሳይበላ ከጾመ ከጸለየ በኋላ የእግዚአብሔር መልአክ መጣና አንድ ያዘነች የተከዘች ሰው አሳየው። ምን ሆነሽ አዝነሽ ተክዘሻል አላት። 30 ዓመት መካን ሆኜ እኖር ነበረ። በ30 ዓመት አንድ ልጅ ወለድኩኝ። አንድ ልጅ ከወለድኩ በኋላ አካለ መጠን ለአቅመ አዳም ሲደርስ ሰርግ ላደርግ የሰርጉ ቀን ደረሰ። በሰርጉ ቀን ወድቆ ተሰብሮ ሞተ። በዚህ ምክንያት አዝናለሁ አለችው። 30 ዓመት መካን ሁኜ ኖርኩ ያለች ኢየሩሳሌም ናት። ከእግዚአብሔር ተለይታ መስዋዕቱ ታጉሎ የኖረችበትን ዘመን ነው። ወድቆ ተሰበረ ያለችው ደግሞ ሕጉን ነው፣ ስርዓቱን ነው። ጣዖት እያመለከች ቤተ እስራኤል የኖረችበትን ዘመን ነው። ዕዝራ ደግሞ አዝና ተክዛ ማየት ደግሞ በምርኮ ቤተ እስራኤል ኢየሩሳሌም በምርኮ ተፈታ መቅደሷ ፈርሶ ነቢያቶቿ ታርደው የነበረችበትን ዘመን ነው። ቀርቦ ያየው የነበረበት የብሉይ ኪዳን የመከራ የስቃይ ዘመን ነበረ። ያቺ በሀገር የተመሰለች የመጀመሪያዋ ቤተ እስራኤል ናት። ቀጥላ ቤተ ክርስቲያን ናት። ቀጥላ መንግስተ ሰማያት ናት። በብሉይ ኪዳን ዘመን ቤተ እስራኤል የአዳም ነፍስ የሔዋን ነፍስ በመከራ ውስጥ ነበረች። እርቆ ያያት ደግሞ መቅረብ፣ ቀርቦ ደግሞ ማጥራት ያልቻላት ደግሞ በሐዲስ ኪዳን ያሉ ነፍሳት ናቸው። ፊቷ በራ አለ። ያ የጨለማው ዘመን 5500 ዘመን አለፈና እኛ በጨለማ ውስጥ የነበሩት ነፃ ወጡና የሐዲስ ኪዳን የሰላም ዘመን ተተካ። ስለዚህ እሱ አንደኛ በዘመን ቀርቦ ማየት አልቻለም። ሁለተኛ ዕዝራ በሕይወት ያለ ነው፣ አልሞተም። ገና ወደፊት ነው የሚሞተው። ስለዚህ ፈራ፣ ደነገጠ። ዘመን ሐዲስ ላይ መድረስ አልቻለም። ድንግል ማርያምን ቀርቦ በዘመኗ ደርሶ ማየት አልቻለም። ስለዚህ ያቺ ሴት አልነበረችም፣ ሀገር ናት። ሀገር የተባለች ቅድም እንዳልኳችሁ እመቤታችን ጽዮን ቤተክርስቲያን መንግስተ ሰማያት ናት። ስለዚህ ዕዝራ መጀመሪያ የሀገሩን ችግሩን ከተናገረ በኋላ መጨረሻ ላይ ግን ያ ሁሉ ችግር ተወግዶ ፊቷ በርቶ ማቋ ወድቆ ያ ሁሉ ሐዘኗን ረስታ ፊቷ ብሩህ ሆኖ ነጭ ለብሳ አይቷታል። የተወደዳችሁ ክርስቲያኖች እኛ እንዳዘን እንደጸለይ እንዲህ ተስፋ እንደቆጥረን በሞቱ ካህናት በፈረሱ አብያተ ክርስቲያናት እንዳዘን አንቀርም። እግዚአብሔር ነጭ ልብስ ያለብሰናል። እግዚአብሔር የሀገራችን ተስፋ ይሰጠናል። ያ ተስፋ እንዲመጣ ግን ሁላችን እያንዳንዳችን መጸለይ አለብን። ሁላችንም ስለ ሀገራችን ማድረግ ያለብን ሶስት ነገሮችን እናገራለሁ። አንደኛ፣ ሁላችንም ስለ ሀገራችን እንጸልያለን። ምን እንላለን? እስኪ ሁላችሁም በሉ፣ እኔ በሉ ስለ ሀገሬ ስለ ኢትዮጵያ እጸልያለሁ።
ይህን አንዳንዴ መፎክር መዋስ ሌላው ጉልበት ያለው አቅም ያለው ሕጉ ቢፈቅድለት ዘምታለሁ ይላል። እኛ ደግሞ ምን እንላለን? ምን እንላለን? እጸልያለሁ። ሁለት በቤተ ክርስቲያን ሁልጊዜ ስለ ሀገር ይጸለያል። አንዱ ጸሎታችን እግዚኦ ኩነኔከ ሀብ ወይም ሀባ ለኢትዮጵያ ለሀገር ወይም እግዚኦ ኩነኔከ ሀባ ለሀገር ጽድቀከ ለቤተ ክርስቲያን፣ መልካም ፍርድን ለሀገር ለኢትዮጵያ ስጣት። አግር ጸራ ታሕተ እገሪሃ፣ አፍራሾቿን፣ ጠላቶቿን፣ ክፉ ሀሳቢዎቿን ደግሞ ከእግሯ በታች አድርገን አስገዛ። ዕቀብ ንግሳ መንግስቷን አስተዳደሯን ወሰራዊታ ለሀገሪቱ ለኢትዮጵያ፣ ሀገር ድንበር የሚጠብቁ ሰራዊቶቿን የኢትዮጵያን ሀገር ጠብቅ ብላ ቤተ ክርስቲያን በቅዳሴ መሃል ሁልጊዜ ትጸለያለች። በሌላም ቦታ ላይ ጸገዋ ሰላመ ለሀገሪትነ ኢትዮጵያ ለታይካሃ ወለሕዝባ ወለመኳንንታ ወለሕዝባ፣ ለሕዝቦቿ፣ ለአዳራሾቿ፣ ለቤተ መንግስቷ፣ ለኢትዮጵያ ለሕዝቦቿ ሰላምን ስጥ ብላ ትጸለያለች። ስለዚህ ሁላችንም እያንዳንዳችን መጸለይ አለብን። ሁለተኛው በቻልነው ነገር ሁሉ ሀገር ለሚጠብቁ፣ ሀገር ለሚረዱ፣ ለሀገር ክብራቸውን ራሳቸውን አሳልፈው የሰጡትን መርዳት በጸሎትም ሊሆን ይችላል፣ በገንዘብም ሊሆን ይችላል። በሀገር ምክንያት ተፈናቅለው ችግር ለደረሰባቸው ሁሉ እኛ ክርስቲያኖች መድረስ ይጠበቅብናል። ሶስተኛውና የመጨረሻው ክፉዎቹን መቃወም። መጀመሪያ መምከር አለ፣ ማስተማር አለ፣ ተው ማለት አለ። ሀገራችን፣ ቤተ ክርስቲያናችን፣ ሀብታችን ለሁላችን ይበቃናል ብሎ መምከር መስከር ይገባል። ከዚህ ሀሳብ የወጡትን ግን መቃወም ያስፈልጋል። ጌታ ለሐዋርያት አምስት ነገር ሰጥቷቸዋል። አንደኛው የማቴዎስ ወንጌል ምዕራፍ 10 ነው። ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንሱ ካለ በኋላ አጋንንት አውጡ፣ አጋንንትን አስወጡ ብሏል። የአጋንንት ጠባይ መልክ ያላቸውን ሰዎች ማስወጣት ያስፈልጋል። እኛ አይደለም ያልነው። በሌላ ጊዜ ክፉን በክፉ አትቃወሙ ይላል። ያ ሌላ አንቀጽ ነው። አሁን ግን የአጋንንትን ስራ የሚሰሩትን አስወጡ ነው የተባለ። እቤታችሁ አስቀምጧቸዋል አልተባለም። ያለ ግብራቸው ጊዜውን ምክንያቱን ተጠቅመን ደግሞ ንጹሐንን ማሳደድ ያ ሌላ በደልና ኃጢአት ነው። ያ ሌላ በደልና ኃጢአት ነው። በዘር በተወለድሽ በጎሳ ይህን ማድረግ የስህተት ስህተት ነው። ቤተ ክርስቲያን አትፈቅድም። ክፉ የሚያደርግ በሰው ልቡና እየገቡ በሰው ሀገር እየገቡ የሚያፈርሱ ካሉ ግን እነዚህ ማስወጣት ይገባል። የመጡ እኮ እነሱ እኮ ናቸው። እኛውም እኛ ኢትዮጵያውያን ቸሮች እኮ ነን። ተነስተው የመጡ እንመጣለን እነሱ ናቸው። እነዚህ አጋንንት ናቸው። እነዚህን አባቶች በጸበል በጸሎት በትምህርት እናንተ ደግሞ ባገኛችሁት በአቅማችሁ በኃይላችሁ ማስወጣት ይገባል። ስለዚህ አጋንንትን አውጡ ካለ በኋላ በመልካም ነገር የተቀበላችሁትን በመልካም ነገር ስጡ ብሏል። አንዳንድ የትምህርት የመጠቅለያ ነው። እንዴት ካህን ሆኖ እንዴት መምህር ሆኖ እንዲህ ያስተምራል እንዳትሉ፣ ለሀገራቸው እንኳን እኔ መላእክት ተዋግተዋል። ራእይ 12 ቁጥር 12 ላይ መልአክ ሚካኤልና ገብርኤል ከዘንዶ ጋር ተዋጉ፣ አሸነፉት፣ ቦታ አልተገኘላቸውምና ጣሉት ይላል። አስተማረን የመከረን የቅዱሳን አምላክ እግዚአብሔር ክብርና ምስጋና ይድረሰው። የእግዚአብሔር ሀገር ሆይ በአንቺ ድንቅ ነገር ይባላል። ሀገራችን ኢትዮጵያን እግዚአብሔር ሰላም አድርጎልን፣ ቤተ ክርስቲያናችን ሰላም አድርጎልን፣ የምንፈራው በልቡናችን ሁሉ የምናስበውን እግዚአብሔር አስወግዶልን በሀገራችን በኢትዮጵያ ድንቅ ዝማሬ ድንቅ ቅኔ እንድንቀኝ እግዚአብሔር ይርዳን። ሰራዊቶቿን ያበርታልን፣ ሀገራችን ይጠብቅልን። በየበረሃው ያሉትን አምላካችን እግዚአብሔር ኃይል ጉልበት ይሆናቸው። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። የመልአኩ የቅዱስ ገብርኤል አማላጅነት የእናታችን የድንግል ማርያም ምልጃና ጸሎት አይለየን፣ ይቆየን።